ጤና ይስጥልኝ ወገኖች ኢትዮጵያውያን፣ ፍሬ ሰናይ ከበደ ነኝ ከኢንግላንድ ሊድስ። ዛሬ ዩቲዩብ ላይ የገጠመኝ ነገር በጣም የሚገርም ነው። የርዕሰ ጉዳዩ ትረካ ይልና የታፋኙ ማስታወሻ ከሰንዓ የመን አየር ማረፊያ እስከ አዲስ አበባ አንዳርጋቸው ጽጌ። እኔ ታዲያ ትረካውን ላነብላችሁ አይደለም፣ ሳዳምጠው ነበርና የራሴን perception ወይም ደግሞ ከታዘብኩት እና ከነገሮች ጋር አመሳክሬ ከራሴ ልምድና ከውትድርና ዘመኔና የውትድርና ቆይታዬ ጋር አመሳክሬ ነው የምናገረው። ለምን ብትሉኝ በሕይወቴ የተጃጃልኩበት ዘመን መቼ ነው ብትሉኝ የአርበኞች ግንቦት 7 አባል በመሆኔ ነው። እኔ professional ወታደር ሆኜ በሲቪሎች በመመራቴ ነው ያዘንኩት። በጣም ነው ያዘንኩት። እውነቴ ሲቪሎች ስላችሁ አንድ ሻለቃን ይጨምራል። ለምን በሉኝ፣ ለምን በሉኝ ወገኖቼ፣ በኢትዮጵያ ባህር ኃይል አገልግሎት ዘመን እኔ ያልደረስኩበትም የአገልግሎት ዘመን ይሁን በነበርኩበት ዘመን የኢትዮጵያ ባህር ኃይል ሚስጥር ባክኖ የባህር ኃይሉ የተመታበት በደፈጣ የሽፍቶች ማዕበል መከራ ያየበት ጊዜ የለም። እኔ ባልነበርኩበት ዘመን ከዛም በኋላ መሪዎቻችን የባህር ኃይል ከፍተኛ መኮንኖች በጣም ጥንቃቄ የሚያደርጉና እውነቴን ነው የምላችሁ። እኔ ይሄን ነገር ስናገር ሙሉ ልብ ሆኜ ነው የምነግራችሁ። የምድር ጦራችን ብዙ ጊዜ ተደፍሯል በሰሜን ውስጥ። የአየር ኃይሉ አንድ ጊዜ በ1973 ግቢ ውስጥ ጥሰው ገብተው ሻዕቢያዎች የቆሙ የሚግ አይሮፕላኖችን ማቃጠላቸውን አስታውሳለሁ። እኛ የዛን ጊዜ ገና ordinary seaman ነበር፣ ግን እውነት ነው ተደርጓል። የምድር ጦሩ በተደጋጋሚ ነው በድንገት ገብተው ክፍለ ጦር ውስጥ ገብተው ያተረማመሱበት ጊዜ አለ። የጀነራል ካሳዬ ጨመዳ ትረካ ላይ እሳቸውም ላይ የሻዕቢያ ኮማንዶች ለጥቂት ከሞት ያመለጡበትን ትረካ ከራሳቸው መጽሐፍ አንብቤያለሁ። በባህር ኃይል ግን ተመልከቱ፣ ወደብ ላይ የእኛ መርከቦች ይቆማሉ። ወደብ ላይ ሲገቡ የሻዕቢያ ፈዳይኖች፣ የሻዕቢያ እነዚህ ሲቪል ለብሰው አደጋ ማድረስ የሚችሉ ከተማው አጠገብ ስለሆነ ይችላሉ። ግን የባህር ኃይሉ የጥበቃ ስልት የተለየ ነው። ዋናው በር የባህር ኃይሉ መደብ ላይ ማለት ነው። ጥበቃው ከባድ ነው። ማንም ጥሶ ሊገባ አይችልም። የባህር ኃይል የተደፈረው መቼ መሰላችሁ? 1979 ለመጀመሪያ ጊዜ አካባቢው ላይ ሶስተኛ ሜካናይዝድ የሚባል የታንከኛ እና የሜካናይዝድ ክፍለ ጦር ነበር። ይቅርታ ብርጌድ ነው መሰለኝ የሚሉት እነሱ፣ እና ስድስተኛ ነበልባል ነበር። እነሱን አልፎ በገመድ እየጫኑ በግራድ ፒ ሮኬት የእኛ ግቢ ተደብድቧል 40 ደቂቃ። እንደዛም ሆኖ ግን የባህር ኃይሉ ሁለት ጊዜ በተደጋጋሚ ግቢያችን ተደብድቦ አንድ ሰው ብቻ ነው እግሩ የተመታው። ያ ሁሉ ሮኬት ወርዶብን። በኋላ ግን የምድር ጦሩ BM 21 ሮኬት እንዲመጣ ተደርጎ በአጋጣሚ እኔም ራሴ base ላይ ስለነበርኩ ጥሩ ተኳሾች የያዙት ተብሎ እኛ የባህር መድፈኞች ነን። እኛ በ remote control የሚተኮሱ መድፎችን ነበር የምናንቀሳቅሰው። ነገር ግን እንድንረከብ ታዘን ከነበሩት ጓዶቼ አንዱ ነኝ። በዛን ወቅት የእኛ ግቢ ታዲያ ያን ከታጠቅን በኋላ ያ ግቢ ተደፍሮ አያውቅም። የተደፈርነው በ6 ሰዓት ውጊያ የተጠናቀቀበት የምጽዋ ጦርነት አሁን 4 ቀን 10 ቀን ይባላል አይደል? 3 ቀን ተኩል የተዋጋው ባህር ኃይል ብቻ ነው። ምድር ጦሩ የተሸነፈው ጥር 30 ተጀምሮ የካቲት 1 ምጽዋ ደርሷል። 80 ኪሎ ሜትር። ባጭሩ ይሄ ነው። ትረካውን ሳዳምጠው አንዳርጋቸው ጽጌ ለምን ወያኔዎች መዳፍ ላይ ወደቀ የሚለውን እንደው የራሴን ትክክለኛ ከታዘብኩትና ከማውቀው ነገር ላስረዳችሁ ነው የምፈልገው። እኔ በአመራር ላይ የነበርኩ አይደለሁም። በአርበኞች ግንቦት 7 ተራ አባል ሆኜ ነው የተመዘገብኩት ያገለገልኩት የነበርኩትም። ግን እንዴት አንዳርጋቸው ጽጌ እዛ ላይ ወደቀ ብትሉኝ ሲቪል ነው፣ አቶ ነው፣ ወታደር አልነበረም። ራሱን ግን እንደ ወታደር፣ እንደ ታጋይ፣ እንደ ምናምን አድርጎ ብዙ አይነት ትረካ ሲናገር ሰምታችሁታል። በውትድርና አማካሪያቸው ደግሞ ሻለቃ ማሞ ለማ የሚባል ግለሰብ አለ ለንደን ውስጥ የሚኖር። እኔ አርበኞች ግንቦት 7 ስገባ እንድገባም ያደረገኝ የባህላዊ ሙዚቀኛ አባል የነበር ሰይፉ ገብረመድህን የሚባል የባህላዊ ሙዚቀኛ የነበረ፣ ቀደም ብሎ በደርግ ጊዜ ከሰራዊቱ ከድቶ የወጣ ለንደን ውስጥ የሚኖር ሰው ነው። እናከብረዋለን። ግን እንደው ከአንዳንድ ንቀቶቹ የተነሳ ለመቀራረብም የሚሆን ሰው አልሆነልኝም። በጣም አከብረው ነበር፣ ግን ሁኔታዎች የባህሪው አልተስማማኝም እና አንቀራረብም። ነገር ግን የግንቦት 7 አባል እንደሆንኩኝ ቀጥታ የመጀመሪያ ጉባኤ የተሳተፍኩት ለንደን አይሪሽ ክለብ ውስጥ ነበር። በዛን ወቅት አንዳርጋቸው አልነበረም። ጉባኤውን ይመራ የነበረው ብርሃኑ ነጋ ነበር። ጥያቄም ጠይቄ ነበር፣ አስታውሳለሁ። እጄን አውጥቼ ጠይቄ ያለሁኝ። የጠየኩትን ጥያቄ ነግራችኋለሁ። እንዴት ሻዕቢያን አምናችሁ በዛ በኩል የትጥቅ ትግል ይደረጋል? እንግዲህ ተመልከቱ፣ ሻዕቢያን ከኔ የበለጠ አያውቁትም አንዳርጋቸውም ወላ ማነው። ምናልባት እነሱ የሚያውቁት ምንድነው? በኢህአፓ በነበሩ ዘመን ሻዕቢያ እነሱን ይመራ ነበር። ብዙዎች አሁን ስለ ኢህአፓ ሲነገር ጸሐፊዎቻቸው ያልጻፉት እውነተኛ የምናውቀው መረጃ ኢህአፓን የመሰረተው ሻዕቢያ ነው። ብታምኑም ባታምኑም። ማን ደበሳይ ነው የሚባለው የጻፈው መጽሐፍ አለ። የሶማሊያ ጦርነት የሚደግፉ ነበር ኢህአፓዎች። ምክንያቱም የሶማሊያ መሪ የነበረው መሐመድ ዚያድ ባሬ ለኢህአፓ የጦር መሳሪያ ድጋፍ ማድረጉን የኢህአፓው ሊቀመንበር ደበሳይ ምናምን ደበሳይ አባቱ እኔ ሙሉ ስሙን አላውቅም፣ መጽሐፉ ላይ አስቀምጦታል። ግን የኢህአፓ አባሎች ሆነው ይህን ታሪክ የማያውቁም አሉ የሚከራከሩን እንጂ ኢህአፓም ወያኔም ሻዕቢያም የሶማሊያን ጦርነት ኢትዮጵያን ሲወሩ ደጋፊዎች ነበሩ። እንግዲህ ይሄንን ለመሰረታዊ መረጃ እንዲሆናችሁ ነው እስካሁን ድረስ የተናገርኩትን ማስቀምጥላችሁ። አንዳርጋቸው ጽጌ እንዴት ተያዘ ለሚለው እውነቴን እንምላችሁ የአርበኞች ግንቦት 7 ምንም አይነት ሚስጥር መጠበቅ የሚባል ነገር የለም። የትጥቅ ትግል ነው፣ ግን ውስጣቸው ዝርክርኮች መሆናቸውን አንድ ራሴ የማቀው ሚስጥር የባከነበት ውስጣቸው ወያኔ መኖሩን አሁን በኋላም አውቆታል ራሳቸው። ግን እኔ ቀድሜ information ነግሬያቸዋለሁ። እንዴት ታወቅህ በሉኝ። አንድ ወያኔ የመን ላይ ያስቀመጠው አንድ የአፋር ብሔረሰብ ተወላጅ የነበረ፣ ቀደም ሲል በደርግ ጊዜ ሽፍታ የነበረ ነው። ሽፍታ ሆኖ ከዚህ በሚሌ ወይም ደግሞ ከአሰብ ጀምሮ እስከ ወደ ሚሌ ወይም ወደ አሳይታ ድረስ የሚሄዱ መኪኖችን መንገድ ላይ የጠበቀ እያፈነዳ በደፈጣ ውጊያ የሀገሪቷን ንብረት ሲያወድም የነበረ ሽፍታ አስ መሐመድ ይባላል። አሁን እዚህ የምኖርባት ከተማ ውስጥ ነው ያለው። የእሱንም ሁኔታ በደንብ አብራራላችኋለሁ። ምክንያቱም information አለኝ ከራሴ ደግሞ በግንባር ያገኘሁት ነገር። ለምን ብትሉኝ ሻለቃ ማሞ ለማ የሚባል ሰውዬ የቀድሞ ጦር አባል ነው። ይህን ሰውዬ እንድከታተል ይነግረኛል። ሰውየው ሲመጣ የመን ውስጥ ወታደራዊ አታሼ ተደርጎ በወያኔ የተመደበ ነው። አስ መሐመድ በባህላዊ ሹመት አለው ኮሎኔል ተብሎ። እንግዲህ ታውቃላችሁ፣ የመን ይቅርታ፣ የወያኔዎች የባህላዊ ሹመት አላቸው። የወታደራዊ ጦር ትምህርት ቤት ተምረው ሳይሆን ኮሎኔል፣ ሻለቃ፣ ጄኔራል ይባባላሉ አይደል እርስ በርሳቸው። አሁንም ምንም ጦር ትምህርት ቤት ያልተማረ ሽፍታ ሁሉ ብርጋዴር ጄኔራል፣ ኮሎኔል ምናምን በሙሉ አሁን በስልጣን ላይ የምታያቸው በሙሉ መከላከያ ውስጥ ምናምን ኮሎኔል ምናምን የሚባሉት እንደ 50 አለቃ ብርሃኑ ጁላ እንኳን የእሱ ትክክለኛ ማዕረጉ ያው በቀድሞ ጦር 50 አለቃ ነው። ጎበዝ፣ እኔ ጽፌ አይደለም የምናገረው፣ ግን አንደበቴ የሚረሳ ነገር ስለሌለኝ ነገሮችን እንዲገባችሁ መሰረታዊ ነገር ያስጨበጥኳችሁ ይመስለኛል። ስለ ራሴ የ professional ወታደርነቴንና እንደ ከማውቃቸው የሚስጥር አጠባበቅ ምን እንደሆነ እና አርበኞች ግንቦት 7 ውስጥ ሚስጥር መጠበቅ የሚባል የለም። ሻለቃ ማሞ ለማ ምን ይለኛል? አንድ መሐመድ የሚባል አለ። እሱ እዛ ሊድስ ነው ያለው፣ ተዋወቀው። ቤተሰቦቹን በቅርቡ ስለሚያመጣ በአስተርጓሚነት በተለያየ መንገድ እርዳው የሚል መረጃ ይደርሰኛል። ኧረ ምን ችግር አለው? የአርበኞች ግንቦት 7 አባል አይደለሁ እንዲህ አልኩኝ። እና ሻዕቢያ ለምን ይታመናል ብዬ ቀደም ሲል እንደነገርኳችሁ የአይሪሽ ክለብ ውስጥ ለንደን ስብሰባ ላይ ብርሃኑ ነጋ ሲመራ እንዴት ሻዕቢያን ታምናላችሁ ብዬ ስጠይቅ ታዲያ ምን አማራጭ አለ የሚል መልስ ነው የሰጠኝ ብርሃኑ ነጋ። ያለው እኮ አንድ በቃ በኤርትራ በኩል ነው፣ ሌላ ምን አማራጭ እስቲ ንገረን ሲለኝ ባላምንበትም ተቀበልኩት። ለምን ብትሉኝ እሱ እያወቀ የማያውቀው ነገር ሻዕቢያ ለኢትዮጵያ ሕዝብ የ100 ዓመት የቤት ስራ ሰጥተናል የሚለው ጭንቅላቴ ውስጥ አለ። ቢሆንም ባይሆንም ተቀበልኩት። At least ከወያኔ ጋር ጸብ ስላላቸው የሆነች ነገር እርዳታ ሊያደርጉ ይችላሉ እንጂ እስከ መጨረሻው የኢትዮጵያ ሕዝብ ነፃ የሚወጣበትን ነገር ሻዕቢያ እንደማይፈልግ አውቃለሁ። ከነሱ ከብርሃኑ ነጋም ከአንዳርጋቸው በተሻለ እውቀቱ አለኝ የሀገሬን ሁኔታ፣ ወታደራዊ መረጃ። እነሱ ሲቪሎች አቶዎች ናቸው። እና ወገኖች፣ አሁን በዚህ ሁኔታ ላይ እያለን ምን ተከሰተ መሰላችሁ? ይሄ አሁን ያልኳችሁ በባህላዊ ኮሎኔል ያለው አስ መሐመድ የሚባለው የአፋር ብሔረሰብ ተወላጅ ነው። አሁን አለ እኔ የምኖርበት ከተማ ውስጥ። እሱን እንድሰልል ነው ኃላፊነት የተሰጠኝ። በአጋጣሚ ቤተሰቦቹ በሙሉ መጡ። ቢያንስ 13 ቤተሰብ ነው የመጣው። ሚስቱ፣ ልጆቹ፣ የወንድም ልጅ የምን ብቻ የእሱ ልጆች ተብለው ፓስፖርት የተሰራላቸው በወያኔዎች ነው ይዘው የመጡት። የሚገርማችሁ ሲወጡ ምንድን ነው የተደረገው? በሌሊት ወደ ጅቡቲ እንዲገቡ ተደረገ። ነገር ግን የተሰራላቸው የኢትዮጵያ ፓስፖርት ነው። At least እኮ በጅቡቲ በኩል እኮ ቢወጡ ያለ ፓስፖርት ወጥተው አስመሐመድ ይሄ እዚህ ሀገር የ asylum ፍቃድ አግኝቷል። እንግሊዝ ሀገር ሲወጡ በኢትዮጵያ ፓስፖርት ለምን ይወጣሉ? እሱ አደጋ ላይ ከሆነ ወይ በጅቡቲ ፓስፖርት ወይም ደግሞ የዩናይትድ ኪንግደም ለ asylum የፈቀደለት ክፍል እርሱን ልጆቹን እንዲያመጡለት በቀይ መስቀል በኩል ነው መግባት ያለባቸው ወደ ዩኬ። ነገር ግን በደንበኛው የኢትዮጵያ ፓስፖርት ተሰርቶላቸው ከተለያዩ ሴቶች የተወለዱ ልጆች ናቸው። ሲመጡ እኔ ደግሞ ያው ስለላ ስለሆነ ስራዬ ልጆቹ ወዲያው ነው ማነጋገር የጀመርኩት፣ አማርኛ የሚችሉትን። አዲስ አበባ የተወለዱ አሉ፣ አሳይታ ውስጥ የተወለዱ አሉ። እነሱን መጠየቅ ጀመርኩኝ። ስጠይቃቸው ፓስፖርታቸውን ስመለከት የኢትዮጵያ ሕጋዊ ፓስፖርት ነው። እንዴ፣ እንዴት ተሰራላቸው ነው ያልኩት። በቃ ይሄ ነገር ለሻለቃ ማሞ ለማ ከመንገሬ በፊት እስቲ ቆይ ሁሉን ነገር ላጣራ አልኩና እነዚህ ልጆች በመጡ በማግስቱ ሁለት ግለሰቦች እንኳን ደህና መጣችሁ ሊሉ እዛ ቤት መጡ። የሚገርማችሁ ነገር እዛ ቤት እኔ ኖሬያለሁ። በፊት በ asylum እያለሁኝ ያቺ ቤት ውስጥ የዩኬ መንግስት እዛ ቤት ቤት ሰጥቶኝ የኖርኩበት ቤት ነው የመጡት። ቻፕልታውን የሚባል እንትን ውስጥ ነው፣ መንደር ውስጥ ነው። እና ግርም ላይ እነዛ ሁለት ላይ ሰዎች ሲመጡ እንደዚህ ልጆች እነማን ናቸው? አንደኛውን ሳየው ወዲያው ነው ያወቅኩት። የትግራይ ተወላጅ ሆኖ ይሄ ይሄ ማን ነው? አብይ በኋላ በቤተ መንግስት ወስዶ፣ እንግዲህ በቃሌ ስለምናገር ስም ሊጠፋብኝ ይችላል። እንትን አይሳመችው እቺ ተዋናዩ ሴት፣ ሰውየው ጀኔራል፣ ባህላዊ ጀኔራል፣ ይቅርታ አድርጉልኝ፣ በቃሌ ስለሆነ የምናገረው ሊጠፋብኝ ስለሚችል ባስታወስኩት ሰዓት ልነግራችሁ እችላለሁ። የእሱ የእህት ልጅ ነው የመጣው። ትክክለኛ ስሙ መሐመድ ነው። እዚህ ሀገር እጅ የሰጠው ግን ኤርትራዊ ነኝ ብሎ ቢንያም የሚል ስም የተሰጠውና የጴንጤ አባል ተብሎ፣ እንግዲህ ጴንጤ ኤርትራ ውስጥ ይባረሩ ስለነበረ ወደ አዲስ አበባ ሁሉ የመጡ አሉ። ሳሞራ አያቸው፣ አስታወስኩ። አሁን የሳሞራ የኑስ የእህት ልጅ ነው። እዚህ ሀገር እጅ የሰጠው እዚህ እኔ ያለሁበት ከተማ ውስጥ ቢንያም በሚል ስም ነው። መሐመድ ብሎ ሲጠራው አንድ ቀን አንድ ግለሰብ ጋር ሲያወራ ደነገጥኩኝ ራሴ። በኋላ ምንድን ነው እለዋለሁ፣ አይ እዚህ ሀገር በኤርትራዊነት ጴንጤ ነኝ ብሎ እጅ የሰጠ ነው እንጂ የሳሞራ የኑስ የእህት ልጅ መሆኑን information አለኝ። በጣም ደነገጥኩ። ያኛውም እንደዚሁ የክርስቲያን ስም ያለው ነው። የእሱ ዘመድ አብሮ እንኳን ደህና መጣችሁ ተብለው የመጡት እና ወዲያውኑ ምን ተረዳው? አስመሐመድ ወያኔ የላከው ሰላይ መሆኑን በአንድ ጊዜ በቃ ወዲያውኑ ያወቅኩት። ለምን? አንደኛ የኢትዮጵያ ፓስፖርት ነው የያዝላቸው፣ ሁለተኛ የሳሞራ የኑስ የእህት ልጆች ናቸው እዛ ቤት የመጡት። እና ደነገጥኩ። ምን ነው ይሄ አርበኞች ግንቦት ሰባት የሚባለው ውስጥ ባልገባው ነው ያልኩት። ዝርክርክነት ያየሁበት ጊዜ ነው ማለት ነው። ምንድን ነው ያደረኩት? በቀጥታ ሻለቃ ማሞ ለማ የሚባለው ጋር ደወልኩለት። ምንም አልመሰለው ስነግረው። አንደኛ ነገር የአርበኞች ግንቦት ሰባት አባል እንደሆነ እንኳን መናገር አይፈልግም። ሻለቃ ማሞ ለማ ይፈራል። ለምን መሰላችሁ? አዲስ አበባ የሚመላለስ ነበር። መጽሐፉንም ያሳተመው አዲስ አበባ ነው። ሻለቃ ማሞ ለማ መጽሐፉን በነጻ ሰጥቶኝ ነበር። ኢህአዴግ ብሎ ነው እንደውም ስማቸው። እኛ እንኳን የቀድሞ ጦር አባሎች እኮ ወያኔን ወያኔ ብሎ ነው የሚጠራው፣ ሻዕቢያንም ሻዕቢያ ነው የሚለው። ያሳተመው መጽሐፍም ላይ ኢህአዴግ ምናምን ብሎ ነው የጻፈው። ያን መጽሐፍ ሙሉን አላነበብኩትም። ለአንድ እዚህ ጦር ሰራዊት የነበረ ልጅ አለ፣ ለእሱ ነው የሰጠሁት። ሻለቃ ማሞ ለማ አሁንም ለንደን ውስጥ ነው ያለው። ስለ ውትድርና ሲነሳ አሜሪካን ሀገር ያለው መሳይ መኮንን እንደ ወታደራዊ ጠበብት፣ እንግዲህ ተመልከቱ። ሻለቃ ማሞ ለማ ከተራ ወታደር በአብዮታዊ ሹመት ሻለቃ የደረሰ ሰው ነው። ከተራ ወታደር ነው የተቀጠረው። የኃይለሥላሴ ዘመን ወታደር ነው። እና ደነገጥኩ እኔ እና ነገር ስነግረው ምንም አልመሰለውም። እዛ በኋላ ተስፋ ቆረጥኩ። ወገኖች፣ ምንም ሲቪል ብትሆኑ ይሄን information ስነግራችሁ ሊሰማችሁ ይገባል። ግን ተስፋ አልቆረጥኩም። ለምን ብትሉ ኤርትራ ውስጥ ሆነው የትግራይ ተዋጊዎችም ነበሩ፣ የአማራ አርበኞች ግንባር የሚባሉም አንድ ላይ ተዋህደዋል። ተስፋ አደረግኩኝ። At least እዛ ውጊያ የሚያደርጉት ምናምን፣ ግን እነሱም ከሸፈ። ሞላ ቢባል ሰውዬ የትግራዮቹን ለውጊያ እንደሚወስዳቸው አስመስሎ ይዟቸው ትግራይ ገባ። በቃ ከዛ በኋላ የአርበኞች ግንቦት ሰባት ማብቃቱን ያወቅኩበት ጊዜ ነው። እንግዲህ ተመልከቱ። አሁን እኔ ተመልከቱ፣ ይሄ አሁን አስመሐመድ የሚባለው ከአንዳርጋቸው ጽጌ ጋር አብረው ነው የሚመላለሱት። ኤርትራ ሲሄዱ ራሳቸው አብረው ነው የሚሄዱት፣ አብረው ነው የሚመለሱት። ሲመለሱም ሲሄድም ይነግረኛል ይሄ አስመሐመድ የሚባለው። ግን ያን information already ተናግሬያለሁ። አክብር ጠርጥር እንዲጠነቀቁ ማለት ነው። እነሱ ምንም አልመሰላቸው። የሚያሳዝን የሚያሳዝን ነገር ነው ጎበዝ። እኔ ወታደር ስለነበርኩ አንድ ሚስጥር አንዴ ከባከነች፣ ምናልባትም የስለላ መጽሐፍቶችን አንብባችሁ ከሆነ አንድ ሚስጥር ከባከነ useless፣ ምን ያህል ግድንግድ ሰራዊት ነው የሚወድመው ጠቅላላ። ጥሩ አዛዥ፣ ጥሩ ሚስጥር ጠባቂ ወታደር ያስፈልጋል በማንኛውም ሀገር። እና ደነገጥኩ ወገኖች። ይሄን ሁሉ information ተናግሬ እንግዲህ ተመልከቱ። አንዳርጋቸው ጽጌ ወደ ኤርትራ ሲሄድ ከሚገናኛቸው ሰዎች አንዱ ይሄ አስመሐመድ ነው። ከወያኔነቱ አልወጣም። ከኔ ጋር ሆኖ ስልክ ሲያወራ በርቀት ይሄዳል። እኔ አፋርኛ አልሰማም። እንግዲህ ተመልከቱ፣ አፋርኛ ቋንቋ አልችልም፣ ግን ይጠራጠረኛል። ኤርትራ ስለኖረ ይችላሉ መሰለኝ። በምንም ተአምር እኔ አጠገብ አያወራም። ራቅ ብሎ ነው የሚሄደው። በአስተርጓሚነት እረዳዋለሁ፣ ቤተሰቦቹንም ራሱንም። አንዲት ልጁ እንደውም high school እንድትገባ እንደ ወላጅ ሆኜ እኔ ራሴ ነኝ ያስገባኋት ኮሌጅ ውስጥ፣ ራሴ ፈርሜ በራሴ ፊርማ ነው የገባችው። የያዘችው ያው የኢትዮጵያ ፓስፖርትና እንትንም አላት። አሁን የት እንዳለች አላውቅም። ሂክማ ይለዋታል። ትክክለኛ ስሟን አላውቅም። እና ልጆቹ ያው አንዳንዶቹም ገቡ፣ ዩኒቨርሲቲም graduate ያደርጉ አሉ። አሁን የት እንዳሉ አላውቅም። አንዳንዶቹ አሁን መንገድ ላይ ሲያገኙኝ ጋሼ ፍሬ ይሉኛል። እነሱ ምንም የሚያውቁት ነገር የለም። ትልቆቹ ግን አባታቸው ወያኔ ነው ብያቸዋለሁ። ታስታውሱ እንደሆነ አሁን በቅርቡ ባለፈው ጊዜ እነ ስብሐት ነጋ በተያዙ ጊዜ እሱ አንዳርጋቸው እንደተያዘ ወዲያው ነው አዲስ አበባ የገባው። አስመሐመድ እንደገባ እሱ መቀሌ ነበር። ከማን አወክ ብትሉኝ ማን ነገረኝ? የኤርትራ ተወላጆች አሉ እዚህ ማውቃቸው አንድ ኢንተርኔት ካፌ የሚገቡ፣ የእሱን ታሪክ አንስቼላቸው ስናወራ አሁን እኮ መቀሌ ነው ያለው አሉኝ። እንዴት አወቃችሁ ስንላቸው እኛ መረጃው አለን አሉኝ። ደነገጥኩ እኔ ራሴ ነው። አዎ እንግዲህ ተመልከቱ፣ በዛን ሰዓት ውጊያ እየተካሄደ ነው። ህወሓት እስከ ደብረ ብርሃን ደርሶ የተመለሰበት ጊዜ ማለት ነው። የዛን ሰዓት ይሄ አሁን የምነግራችሁ ሰውዬ አስመሐመድ ነው የሚባለው በደሱ አጠራር። እዚህ ያለሁበት ከተማ አሁን አለ። እነ አብይ አህመድ ከእስር ቤት እነ እንትናን ከፈቱ በኋላ ተመልሶ መጥቷል። አሁን ከዘራ ይዞ ሲጓዝ አይቼዋለሁ። እዚህ ከተማ ባለሁበት ከተማ ውስጥ ሊያናገረኝ ሲሆን ወደ ነው ያልኩት። እንዴ ወያኔ ጋር እኔ ፍሬሰናይ ደርጉ ያው የደርግ ሰራዊት አይደለም የሚሉን፣ እንኳንም የደርግ ሰራዊት አይደለሁም፣ የኢትዮጵያ ሰራዊት ነኝ። የደርግ ስልጣንም ካድሬም አልነበርኩም። በውትድርና ነው ሀገሬን በቅንነት ካገለገሉት ወታደሮች ጋር የነበርኩት። እና አንጀት የሚያሳርረው ነገር አንዳርጋቸው ተያዘ የሚባለው ዜና መጣ። እኔ በቀጥታ ወዲያው የሳየኝ ማን ነው? አስመሐመድ ነው። ሲያዝ እዚሁ ነበር፣ አልሄደም፣ አብሮት አልሄደም። በእርግጠኝነት የምነግራቸው አንዳርጋቸው የትም ሲጓዝ ለሱ ይነግረዋል መሄዴ ነው ብሎ። ይሄ ደግሞ ማስተላለፉ አይቀርም። የትም ቦታ መነጋገራቸው አይቀርም በስልክ። የአንዳርጋቸው የበረሃ ስም ቱፋ ነበር የሚባለው። ያኔ even እኔ መጀመሪያ አላቅም ነበር። አስመሐመድ እኔ አጠገብ ሆነ ቱፋ እያለ ነበር የሚያወራው። እሱ ያላወቀው ነገር ማወቂን አያውቅም። ቱፋ ተመልከቱ። እኛን የመሰለ የኢትዮጵያ ወታደሮች ሽፍቶች ተጫወቱባት ኢትዮጵያን። ሽፍቶች ስላችሁ including አንዳርጋቸው ጽጌ ኢህአፓው ሀገሩን የወጋ ሰው ተመልከቱ። እና አስመሐመድ እዛ ገባ። ይህን ስላችሁ እንግዲህ አንዳርጋቸው ከተፈታ በኋላ ነው ወደ መቀሌ ሄደው። መቀሌ ሄዶ ከወያኔዎች ጋር እንትን ያለው። መጀመሪያ ግን ወዲያው ነው የገባው። አንዳርጋቸው እንደታሰረ ገብቶ ነበር ወደ አዲስ አበባ። ምክንያቱም ልጆቹ ይነግሩኝ ነበር። ልጆቹ ምን ይሉኛል ሲዋሹ፣ ለንደን ያለው ይሉኛል። የእሱ ልጅ የመጀመሪያው ልጁ አለ። የት ሄደ አባታችሁ ስላቸው ለንደን ያለው ይሉኛል። በኋላ እዛ ኢንተርኔት ካፌ ነው የማገኛቸው የኤርትራ ተወላጆች፣ ኧረ መቀሌ ነው ያለው አሉኝ። ይሄ ሰው የዚህ ቤት የሚመጣው ሰውዬ ታውቃላችሁ? እነሱ ለካ ከሻዕቢያ መረጃው አላቸው እና ነገሩኝ። እነዚህ የኤርትራ ተወላጆች መቀሌ ነው ያለው ሲባል በቃ ያው ጦርነቱ ካለቀ በኋላ ያው እና አብይ አህመድ እንግዲህ አንደኛ የብሪቲሽ ፓስፖርት ስላለው ተመልሶ መጣ ወደ እኔ አሁን ያለሁበት ከተማ ውስጥ ነው ያለው። እና ወገኖች፣ አንዳርጋቸው እንዴት እንደተያዘ የነበረው ትረካ ሳዳምጠው ነበረ ቅድም አለ ዩቱብ ላይ። እንዴት ጀግና ነኝ ለማለት ነው፣ ሜዳሊያ ይገባኛል ነው፣ ምን ለማለት ነው? ይህንን አስቀያሚ አስነዋሪ ነገር እኔ እውነቱን ልንገራችሁ፣ እንደተያዘ እህቱን በስልክ አግኝቻታለሁ። ያዘንኩት የተናደድኩት እሱ በመያዙና እኛ በመዋረዳችን እንጂ የእሱ መያዝ ምንም አልመሰል። እንኳን ያዙት በቃ ዝርክርክ ነው ያልኩት። በቃ አይረባም ነው ያልኩት። በወቅቱ ለእሷ አላልነገርኳትም፣ ግን የተሰማኝ ስሜት ነው የምነግራቸው። የከሰረ ግለሰብ እግዚአብሔር ያሳያችሁ። እና አብይ አህመድ ከእስር ከፈቱት በኋላ አንድ መጽሐፍ ከእንግሊዝኛ ወደ አማርኛ የተረጎመው ሰምታችሁ ይሆናል እንግዲህ፣ የእስላሞች በአድዋ ጦርነት የእስላሞች አስከሬን አልተቀበረም የሚል፣ የሀገራችን አንድነት በቅኝ ባለመገዛታችን የሚቀኑ ፈረንጆች የጻፉትን መጽሐፍ እንደ መልካም ነገር ለሕዝብ አሳትሞ አቅርቦታል። የሌለ ታሪክ እንግዲህ ተመልከቱ። ኢትዮጵያ አፄ ምኒልክ እንደውም ከሁሉም መሪ በተሻለ መጠን ሀገር የጋራ ሃይማኖት የግል ብለው እኮ ነው እስላም ክርስቲያን ብለው፣ እሳቸው ክርስቲያን ናቸው። ምንም በቃ ተነግሮ የማያውቅ ታሪክ ለህዝብ አቀረበ። እስቲ ራሳችሁ አስቡት። ሰው ወድቆ በሜዳ ላይ ማለት በጦርነት ላይ ተሰውቶ ሃይማኖት የሚመረጥበት ጊዜ አለ? የሌለ ነገር እኮ ነው። ህብረተሰባችን ከአሁኑ ህብረተሰብ የድሮ የተሻለ ነው። ለምን? ሃይማኖት የግል ሀገር የጋራ ነው። እስቲ ራሳችሁ አስቡት። የመጀመሪያዎቹ ሙስሊሞች ህይወታቸውን ለማዳን የመጡት የሳውዲ አረቢያ ሙስሊሞች የመጀመሪያዎቹ ናቸው። የመጡት ኢትዮጵያ ውስጥ ነው። የኢትዮጵያ ንጉሠ ነገሥት ደግሞ ንጉሠ ነገሥት ነጋሽ ነበሩ። እስከፈለጋችሁ መኖር ትችላላችሁ፣ ነገር ግን እናንተ ያመጣችሁትን ሃይማኖት እዚህ ሀገር መስበክ አይፈቀድም፣ አይፈቀድም ነው ያሏቸው። አሁን አረቦች ሰልሟል ይላሉ። ከአረቦች ደግሞ የፕሮፓጋንዳ የተሰጣቸው ኢማሞች አሉ፣ ውሸት ለኢትዮጵያ ሕዝብ የሚናገሩ። በኢትዮጵያ ታሪክ ውስጥ እስላም ንጉሥ ሆኖ አያውቅም። የለም፣ በፍጹም። ሁሉም ቃለ መሐላቸው እንደዛ ቢያደርግ፣ አሁን ለምሳሌ ልጅ ኢያሱ ለምንድን ነው የተባረሩት ከንግስና? ከእስላሞች ልጅ ወለዱ። እንግዲህ ክርስቲያን አንድ ሚስት አንድ ሚስት ነው ቃለ መሐላው እንደነ አፄ ኃይለ ሥላሴ። እሳቸው ግን ከሙስሊሙም ከክርስቲያኑም ከሁሉም ልጅ ወለዱ። ያ ወደ ንግስና እንዳያመጣቸው ተከለከሉ። በኢትዮጵያ ታሪክ ውስጥ የሙስሊም ንጉስ ወይም ንጉሰ ነገስት ኖሮ አያውቅም፣ የለም። ንጉሰ ነገስት ነጋሽም ከተወለዱ ጀምሮ እስከ ዕለተ ሞታቸው ክርስቲያን ነው የነበሩት እንጂ እንደው አስከሬኑን እናስልበው አይሆንም፣ ሊሆን አይችልም። እውነትን መናገር እንግዲህ እውነትን መናገር ግድ ይለናል ጎበዝ። እኔ ሃይማኖቱ ክርስቲያን ነው፣ ለምን ዋሻለሁ? በኢትዮጵያ ታሪክ ውስጥ የሙስሊም መሪ ወይም የሙስሊም ንጉሰ ነገስት ኖሮ አያውቅም። የመጀመሪያው አብይ አህመድ ነው። እሱም ሁለት ሃይማኖት ነው ያለው፣ ሙስሊምና ፕሮቴስታንት ነው። ግን የትኛውን እንደሚሰራበት እያያችሁት ነው። ለምን ብትሉ አብይ አህመድ ቱርክ ሲሄድ ሙስሊም ነው፣ ዱባይ ሲሄድ ሙስሊም ነው። ወደ ኢትዮጵያ ሲመለስ የሚስቱ ጴንጤ ነው። ያውም prosperity ብልጽግና የሚባል ጴንጤ። እና ወገኖች፣ የአንዳርጋቸው ትረካ እንደ ደህና ነገር ለህዝብ ይሄ መናገር ነውሩን ነው የተናገረው። አሳፋሪ። የተያዘው በራሱ ጓደኞች፣ በራሱ ወያኔ መልምሏቸው ሰው እኔ እኮ አነጋገርኩት በኋላ ከእስር ተፈቶ ለንደን ከገባ በኋላ ስለዚህ አስማ አህመድ ነገር ስነግረው አዎ እሱማ እንደዚህ ጉድ ሰራን ምናምን። እንዴ እኔ እኮ ነገርኩት። ስማ ይሄን ነገር እኮ ለሻለቃ ማሞ ለማ ነግሬው ነበር፣ አልነገረህም እንዲህ አልኩት። ዝም ነው ያለው። ያው ስልኩን ዘጋው። እና ወገኖች እንደነዚህ አይነት ሰዎች ናቸው አሁን ትግል ላይ ነን የሚሉ እነ ዘመነ ካሴም እንደዚህ አይነት ነገር እየታየባቸው ነው። ሰምታችሁ ከሆነ ሀገር ውስጥ ባለው ስልክ ይነጋገራሉ። ቴሌኮሙኒኬሽን ውስጥ እየተጠለፉ ነው። እነ እስክንድር ነጋ የማይጠልፍ ስልክ አለ እኮ ቴክኖሎጂው፣ ዋትሳፕ አለ። እና አብይ አህመድ ሊጠልፉት አይችሉም። ዋትሳፕ ከ international satellite ጋር እንጂ ከኢትዮጵያ ጋር የሚገናኝ የለም፣ ሊጠለፍ አይችልም። በዛ በኩል መነጋገር እየቻሉ በቴሌኮሙኒኬሽን ስልክ ያወራሉ። አይሰሙም ይላል። በዛ እኮ ነው የቀድሞ ጦር አባል የነበሩ ስንል ደግሞ ያው ጦር ሰራዊት ከሆነ unfortunately የባህር ኃይል ሰራዊት ውስጥ የነበረ ሰው ቢያጋጥማቸው ጥሩ ነበር። ሁሉም አውቃለሁ ባይሆንም ትልቁ ችግር ይሄ ነው። የትጥቅ ትግል የራሱ የሆነ የ military training center ውስጥ መግባት አለባቸው። የሻዕቢያንም የወያኔንም ከወሰዳቸው አመራሮቹ ስልጠና ወስደዋል። ሻዕቢያ ከመሰረቱ ጀምሮ በመደበኛ ሰራዊቶች ነው መጀመሪያ ስልጠና የወሰደው። የጣሊያን ሹባሽ የነበሩና የመን ውስጥ training center ውስጥ የነበሩ ኢሳያስ አፈወርቂ የመን ውስጥና ቻይና ውስጥ ሰልጥኗል። ከሻዕቢያ እንደነ ኢብራሂም አፋ የባህር ኃይል መኮንኖች የነበሩ አሉ። በምድር ጦር ደግሞ ኮማንዲስ የሚባል በእስራኤሎች የሰለጠነ የኤርትራ ፖሊስ ነበረ። እነዛ ሁሉ ናቸው። በመደበኛ ሰራዊት እኮ ነው የተጠናከረው ሻዕቢያ እንጂ በሲቪሎች አይደለም። ሲጀመር በውስጡ የገቡት መደበኛ ሰራዊት ውስጥ የሰለጠኑ፣ በ military science በደንብ የሰለጠኑ ሰዎች ናቸው። እንደ ከባህር ኃይል እንደነ ኮማንደር አንዶም ሌሎችም ታሪካቸውን እናውቃለን። እና ለማንኛውም ጎበዝ ይሄንን እንግዲህ ከታዘብኩት ነው። ስላዳመጣችሁ አመሰግናለሁ።